ተጀመረ በእኛ ፋንታ። የዛሬ እንግዲህ ከ prank ነው የጀመረችው። በነገራችን ላይ የሃይማኖታዊ ክብረ በዓል ለማክበር ለንግስ ወደ ሐዋሳ ሄዳ ነበርና ያው ስትመለስ ይህን ቀረጻ ለማድረግ ተስማምተን በቀጠሯችን ሰዓት ከሰዓታት በፊት ደውዬ check ለማድረግ ወላይታ እኮ ነው ያለሁት አለች። ማለት ድንጋጤውን በእኔ ቦታ ሆናችሁ feel ብታደርጉት ደስ ይለኛል። እንግዲህ ቀረጻ ሊስተጓጎል ነው፣ አየር ሰዓት ባዶ ሊሆን ነው። የምርሽን ነው ስላት ከዛ በላይ እንድደነግጥ አልፈለገችም መሰለኝ ሳቀችና እንደዚህ prank የተደረግን ነው የምንቀጥለው መሰለኝ ዛሬ። ውልደቷም እድገቷም አዲስ አበባ የተለያዩ ቦታዎች ነው፣ ሜክሲኮ፣ ዲ አፍሪካ አካባቢና በብዛት ደግሞ ላፍቶ። መዋለ ሕፃናት መካነ ኢየሱስ አንደኛ ደረጃ ትምህርቷን ቃለ ሕይወት ከተማረች በኋላ ሁለተኛ ደረጃ ትምህርቷን ግንቦት ሃያና ጥቁር አንበሳ ተከታተለች። ከዛ በኋላ ሮያል ዩኒቨርሲቲ ሕግን የተማረችው ነገር ግን የገባችው በቤተሰብ ግፊት ስለነበርና ውስጧ ፍላጎቷ ስላልነበረ አቋረጠችው። አቋርጣ ውስጧ ወደሚፈልገው ቲያትርና ፊልም ዝንባሌ ጎራ አለች። ራክማኖቭ ኮሌጅ። በነገራችን ላይ ዴስቲኒ ቱሪዝም ኮሌጅ Tour and Travel ም ተምራለች። በስፋት ከኢትዮጵያ ሕዝብ ጋር ያስተዋወቃት የመጀመሪያው Ethiopian Idol ነው። እዚሁ ኢትዮጵያ ቴሌቪዥን ላይ የተላለፈ የነበረው 1998 ዓመተ ምህረት። እንግዲህ የዚህም ፕሮግራም ማስታወቂያ ያላያችሁ ሰዎች ለመገመት እድሉን ልስጣችሁና ጊታር ይዛ የዘሪቱን ዘፈን ለመዝፈን ብቅ ካለች performance ወይንም አቀራረቧ ትውስታ ያለበት ያስታውሰዋል። ከዛ በኋላ የመጀመሪያ ስራዋ ሰው አለኝ የተሰኘ ግጥምም ዜማም ቅንብርም የአማኑኤል ይልማ ስራ የነበረው ሰው አለኝ የሚለው የመጀመሪያዋ ስራዋ ነው። ከዛ በኋላ ሰብሰብ የሚለው የራሷ ግጥምና ዜማ ለሙዚቃ አፍቃሪያን ደረሰ። ያ ማለት ከድምፃዊነት ባሻገር የግጥምና ዜማ ደራሲም ነች ማለት ነው። ከዛ በኋላ ስለ ውበቱ ሳደንቅና እረ መላመላ የተሰኙ ቆየት ያሉ ሙዚቃዎችን remix አድርጋ ለሙዚቃ አፍቃሪያን አድርሳለች። ወደ ራሷ ስራዎች ደግሞ መለስ ብላ ዞሮ ዞሮ ዋዛ ነው ወይ በጣም የምናከብረው የታላቁ ገጣሚ ጋሽ ይልማ ገብረአብ ግጥም ነው። ከዛ በኋላ የመጨረሻ ስራዋ እስከሆነው ቃል አባይ ድረስ የተለያዩ ነጠላ ዜማዎችን ለህዝብ ስታደርስ ነበረ። እና ድምፃዊት ሙዚቃ ግጥምና ዜማ ደራሲ ብቻ ነች ወይ? አይደለችም። የመጀመሪያ ፊልሟ ከፍቅር በታች ይሰኛል። ስለዚህ ወደ ትወናውም ጎራ ብላለች። ጎራ ማለት ብቻ ሳይሆን ከፍቅር በታች በኋላ ጃዊ ሳሮ፣ 70/30፣ ወይተሩ፣ የፍቅር መንገድ በፊልም የተሳተፈችባቸው ስራዎች ናቸው። ከተከታታይ ቴሌቪዥን ድራማዎች ደግሞ የቤት ስራ ይጠቀሳል። ከዚህ በላይ ብዙ ነገር ብል ደስ ይለኝ ነበረ፣ ግን ማለት የምፈልገውን በሙሉ ጠያቂዎች እዚህ ጋር ስለሚጠይቁልኝ አክብሬ ልጀምር። ድምፃዊትና የፊልም ባለሙያ ተዋናይት ዳግማዊት ፀሐዬ ፈጣሪ አክብርልኝ። በጣም አመሰግናለሁ ስለመጣሽ።
እኔም አመሰግናለሁ። እንኳን ደህና ቆዩ።
እንዲህ ብለሽ ሳትሳቀቅ ያዛባሁት ታሪክ ካለ እዚህ ጋር አዛብተሃል፣ እኔን አይገልጽም ማለት ትችላለሽ።
በፍጹም የለም፣ ትክክል ነው።
በጣም ቆንጆ። እዚህ ጋራ ጥሩ ጥሩ ጥያቄዎች ተነስተዋል። ወደዛ ከማምራታችን በፊት ግን ከበድ ከበድ ያሉ ጥያቄዎች ስለሆኑ አሳልፌ ቀጥታ ከምሰጥሽ ቀለል ካለ መንደርደሪያ እንዲሆንሽ ማለት ነው።
እሺ።
የህፃናት መዝሙር ላይ ትሳተፊያለሽ መሰለኝ።
አዎ፣ በትክክል።
ከእሱን ጀምር እስቲ፣ ስለሱ ንገሪንና ወደ ጥያቄዎች እናልፋለን።
የህፃናት ላይ መጀመሪያ የሀብታሙ ቦጋለ ነው። ሴቶችና ህጻናት ላይ የሚያተኩር ስራ ሰርተን ነበረ ከቶክቻው ጋር፣ ዝም አትበሉ ይሰኛል።
እሺ፣
በወቅቱ በጣም አሪፍ ሙዚቃ ነበረ፣ ተወዳጅነትም አግኝቷል። ከዛም በመቀጠል ኢትዮጲስ፣ ኢትዮጲስም እንደዚህ የሀብታሙ ቦጋለ ነው። ኦ ኢትዮጲስ ኢትዮጲስ የኛ ናት ማማ የሚለው ማለት ነው። እዛ ላይም እንደዚሁ በጣም ልጆችም አብረው ይላሉ፣ አብረው ሲሉት ደስ ይላል እና እዛ ላይ ተሳትፌያለሁ።
ጎላ ብሎ ይሰማል ዛሬ ድምፅሽ። በጣም አሪፍ። ሰሞኑን social media ላይ የሆነ ፎቶ አየን ልበል። ከዛ prank ማድረግ ትወጃለሽ መሰለኝ ሰውን ቀደም ሲልም እኔ ተናግሬ ነው እና እንደዚህ ለ prank የተነሳሽ ፎቶ ነበረ። አንቺ የተነሳሽ ሳይሆን ቤቢ ከአድናቂ ጋር፣ እስቲ ንገሪኝ እሱን።
አዎ፣ እሱ በቅርቡ I think ጉማ ላይ ነው፣ ጉማ ላይ ነው።
ለዛ award ጉማ። እሺ፣
እና እዛ ላይ ፕሮግራሙ አልቆ ያው እየወጣን የፎቶ መነሳት ስነስርዓት ምናምን አለ አይደለ? አድናቂም አብሮ እየመጣ ይነሳል ምናምን እና እኔ ከሌሎች ልጆች ጋር እየተነሳው ነው እና ልጅቷ ከቤቢ ጋር እየተነሳች ካሜራማኑ ሲሳይ ጉዛይ ነበርና ጠራኝ፣ ዳጊ ብሎ ስለው እንደዚህ በያለኝ አጋኛ አለኝ። ገባኝ ሊል የፈለገውና ልክ እኔ መጥቼ ደስ ብዬ ሳያቸው ልጅቷ የምር መስሏት ዳጊዬ ቅድም እኮ ከአንቺ ጋር ተነስቼ ነበር ምናምን ትለኛለች። አይ ቀጥይ ቀጥይ አውቀን ነው አልኳት። ከዛ እሺ ብላ ራሷ እየተነሳች እኔ እንደዚህ ብዬ ቤቢ እየሳቀ like ለ fun ያደረግነው ነገር ነበርና ከዛ ሲሳይ ጉዛይ ለቀቀው። ከዛ ግን እንደጠበቅኩት በ fun ብቻ ሳይሆን serious እየሆነ መጣ ጉዳዩ።
የዳግማዊት ፀሐዬ ቅናት ተባለ።
ቅናት ተባለ። እንደገና ልጅቷም ተሰደበች።
እንደገና baby ም like ብዙ expect ማታረጋቸው አስተያየቶች ሲመጡ አይ አልኩኝ። እኛ 9 ዓመት በትዳር የኖርን ሰዎች በቀን በቀን ፎቶ እየተነሳን ከወዳጆቻችን ጋር እንዴት እንደዚህ ታስባላችሁ ምናምን ብዬ እንዳውም ሁለተኛ prank አላረግም ብዬ ራሱ እንትን post አድርጌያለሁ።
ዛሬ ግን ተሳክቶልሻል። ልቤን ቀጥ አድርገሽው ነበረ። ወላይታ
በዛው ብቀጥል ኖሮ አስበው።
እንዴ ምን ሆነሻል? በጣም አሪፍ። ስለዚህ አንድ ሶስት ጥያቄዎች አሉ እንዳማረበት ከነሱ አንደበት እንሰማዋለን። የመጀመሪያው ጥያቄ በጣም የምንወደውና የምናከብረው የቲያትር ባለሙያ ነው። በአንድ ወቅት በእኛ ፋንታ ላይ እንግዳ ነበር። በእኛ ፋንታ ላይ እንግዳ የነበሩ ሰዎች ሲጠይቁ ጥሩ አይደለም። በነገሮች ላይ ፕሮግራሙን በደንብ ስለሚያውቁት ያከብዱታል።
Okay.
ምን ጠየቀ፣ ማን ነው የሚለውን ጥበብ ወልደ ስላሴ ይባላል ዳይሬክተራችን። በሱ መልካም ፍቃድ እዚህ ላይ ነው።
እሺ።
ሰላም፣ እንዴት ነሽ ዳግማዊት? በእውነት ዛሬ አንቺን አምስት ጥያቄ ለመጠየቅ እድሉን ስላገኘው እጅግ በጣም ደስ ይለኛል። እንዴት ነሽ? እንግዲህ የመጀመሪያው ጥያቄ በቅርቡ አዳዲስ ስራዎችን ለመስራት እየሰራሽ እንደሆነ አውቃለሁ። የተወሰኑ ዜማዎችሽንም ለመስማት እድሉ አግኝቼ ነበር። እነዛ ስራዎቹ የት ከምን ደረጃ ደረሱ የሚል ጥያቄ ነው ያለኝ። እንደው እዛ ስራ ላይስ የተሳተፉትን የግጥምና የዜማ ባለሙያዎችን አቀናባሪዎችን እንደው ብትነግሪኝ። ዳግማዊት እንግዲህ በጣም በልፋት በጥረት እዚህ ደረጃ ደርሰሻል። ለጀማሪ ሙያተኞችና ለተተኪ ሙያተኞች ልምድ እንዲሆን ቀድሞ ከሙያው ይልቅ የገንዘብ ላይ የማተኮር፣ ስራውን ከማየታቸው ፊት ቀድሞ የሆነ ምን ስንት ትከፍለኛለህ የማለት ነገር አለና እንደው የአንቺን ተሞክሮ ስለማቅ የመጀመሪያ ፊልምሽ የሆነውን ጃዊ ሳሮ ስንት ተከፈለሽ? ሁለተኛና የመጨረሻ ደግሞ ፊልምሽ ደግሞ በፍቅር መንገድ የሚለው እንደ ሁለቱን አነጻጽረሽ እንደ የክፍያ ጉዳይን ከሙያ ጋር ብታያይዥልን የሚል ጥያቄ ነው ያለኝ። ዳግማዊትን በምን እንጠብቃት? ከዚህ በኋላ ፈጥና በምን ትመጣለች? በተከታታይ ድራማ ነው? በመድረክ ቲያትር ነው? በሙዚቃ ስራ ነው ወይስ በአልበም? የትኛው ይቀድማል?
ተፌ በጣም እናመሰግናለን። ፈጣሪ አክብርልን ባለህበት። እንዲህ ብለሽ እንዳታስቢ፣ እንዳለ ጥያቄዎችን ይዣቸዋለሁ በቅደም ተከተል።
እሺ።
ረሳሁት በሚል ምክንያት መዝለል አይቻልም። አንድ ጥያቄ አለው በነገርሽ ላይ ያልጠየቀው፣ ከቀጣዩ ጥያቄ ወይም ከቀጣዩ ጥያቄ ጋር አንድ አይነት ስለሆነ ጥያቄ ወደሚቀጥለው ቪዲዮ አሻግረን ነውና አዳዲስ የሙዚቃ ስራዎች አሉሽ፣ እኔም ሰምቻቸዋለሁ።
እሺ።
ከምን ደረሱና እነማን እነማን ተሳተፉበት ነው ጥያቄ የመጀመሪያው።
አዎ፣ በሙሉ አልበም ስራ በተለይ ከቅርብ ጊዜ ወዲህ ካለፈው ዓመት ጀምሮ እንደ አዲስ አፍርሶ የመስራት ነገር ነበረ። በተለይ አቤል ጳውሎስ ጋር ከገባው በኋላ ከዛ በፊት በነበሩኝ ዓመታት ብዙ sample ኦች ሰብስቤ ነበር። Almost ወደ 45 በላይ የሚጠጉ sample ኦች ነበሩ።
የምርሽን ነው?
አዎ almost፣ ምክንያቱም ከ Ethiopian Idol ከ2000 ጀምሮ አካባቢ ማለት ነው። እና ያው ብዙ አብሮህም ሲቆይ ለብዙ አድማጭም ስታስደምጥ ለባለሙያዎች ይሄኛው እንደዚህ ይሁን ብዙ አይነት አስተያየት አለ። አንዳንዶቹ ባሉበት የሚስተካከሉ፣ አንዳንዶቹ ደግሞ እንዳውም ማትመርጣቸው፣ አንዳንዶቹ ደግሞ ለሚቀጥለው አልበም ይሁኑ ከዚህኛው order ጋር አይሄድም፣ እንደዛ እንደዛ እየተባለ ከአቤል ጳውሎስ ጋር 18 ስራዎች መረጥን። ከ18ቱ ሰባቱን ሰራን። የተለያየ ቦታ እንደ መስራቴ ማሩ ጋም ገባሁኝ ቢያንስ 3-4 አቀናባሪዎች ጋር ካልሆነ ያው ጊዜውን ለመጠቀም እንደዛ እያደረግን በተለይ አቤል ጳውሎስ ግጥምና ዜማ አከሌ ቢሰራልሽ ጥሩ ነው የሚለውን የራሴንም ስራዎች አስደመጥኩት። የመረጣቸው አለ። የአንቺ ድምጽ ደግሞ እንደዚህ አይነት ባህሪ ያለውና ዳን አድማሱ ቢሰራልሽ፣ አቤል ሙሉጌታ ቢሰራልሽ፣ አንተነህ ወራሽ እንደዚህ እያለ ወዲያው ነው ወደ ስራ የምንገባው። ዳን አድማሱ መጣ፣ ደስ ይለኛል፣ በቃ ለእሷ ብሰራላት አለ። ግጥምና ዜማ ሰራልኝ። እንደዚሁ ሌሎች ዜማዎች ደግሞ ነበሩ። መሰለ ጌታሁን ቢጽፍልሽ፣ አብዛኛው የሚመርጥልኝ አቤል ጳውሎስ ነውና ስለዚህ በግጥም መሰለ ጌታሁን ተሳትፏል።
ከአንቺ ድምጽ ጋር የሚሄድ ነገር ነው የሚመርጥልሽ ሰው እና ከአንቺ style ጋር ምናምን።
አዎ ከኔ style ጋር የድምጽ ባህሪ አለ አይደለ፣ እንደ type። ስለዚህ ያንቺ ድምጽ ባህሪ ይሄ ነው ብሎ ከኔ ጋር የሚሄዱ ስራዎች እንደ አዲስ ነው almost አዳዲስም ጨምረናል፣ የነበሩትንም upgrade አድርገን በቃ ለአድማጭ ቆንጆ ዘፈን ቆንጆ አልበም እንድትሰሪ የመጀመሪያሽም እንደመሆኑ ብሎ እንዳውም ግድግዳው ላይ ወዲያው ነው የጻፍኩት "You are my producer" ብዬ አጸደቅኩት። እና
መቼ እንጠብቅ?
መቼ እንጠብቅ የሚለው
አንደኛው ጥያቄ እኮ ምንድነው? ምን ደረሱ ነው። ሰምቻችኋለሁ። ከምን ደረሱ ነው።
አዎ ተፌ እያንኳኩ ነው።
በር ላይ ናቸው ይግቡ።
ተፌ almost አብዛኛውን ሰምቶታል።
እሺ
ወደ 9-10 የሚሆነውን ሰምቶታል። Almost አሁን ሁሉንም ስለገባሁኝ final ያው mixing እና mastering የሚባሉ ነገሮች ይቀራሉ። ከዚህ በፊት እንደተናገርኩት ለአንድ አልበም ደግሞ ትልቁ ነገር sound ነው።
እውነት ነው።
Mixing ኡ በደንብ መሰራት አለበት። ከዛም master ይደረጋል። ከዛ መቼ ነው የሚወጣው ለሚለው ዝም ብለን በቅርቡ እንበል።
በቅርቡ።
በቅርቡ።
የአንቺን ተሞክሮ ደግሞ በደንብ አውቀዋለሁ። የመጀመሪያው ፊልምሽ ጃዊ ሳሮ፣ እዚህ ጋር መጠነኛ ማስተካከያ ትፈልጋለች መሰለኛል። ጃዊ ሳሮ አይደለም የመጀመሪያ ፊልምሽ?
Actually እውነቱን ነው፣ ማለት ከፍቅር በታች በፊት እንደ chorus ትንሽ part የሰራውባት ፊልም ጃዊ ሳሮ ነው።
አዎ፣ ይቀድማል ጃዊ ሳሮ።
እዛው ራክማኖቭ ሆኜ አዎ።
የሆነ የዘውጉ ራሱ እኮ ይለያል። ጃዊ ሳሮ አይደል? Suspense ነገር ነው ወይ magic ነገርም አለው።
አዎ፣ scientific ነገርም አዎ፣ እንደ UFO ዎች ምናምን በጣም እንግዲህ በኢትዮጵያ በመጀመሪያ የተሞከረ ይመስለኛል።
አዎ።
ዛፍ ሲነቀል ይሄ የመጨረሻው ዘመን አይነት ነገር ተሞክሯል በሰዓቱ።
ስለዚህ የመጀመሪያ ፊልምሽ ልክ ነው፣ ጃዊ ሳሮ ነው።
የሰራዊት
አንቺ ከፍቅር በታች የምትይው እንደ main character ነው።
Main character አዎ ስለሆነ ነው።
ድንቅ በጣም። እነዛ ላይ የነበረሽ ክፍያ አለ። የመጨረሻ ፊልምሽ ላይ ደግሞ የፍቅር መንገድ ላይ የነበረሽ ክፍያ አለ። ሁለቱን አነጻጽረሽ ስለ ሙያና ስለ ክፍያ እስቲ ንገሪን ነው የሚለው።
እኛ በዛ ሰዓት እንዳውም ነፍሱን ይማረውና ጋሽ ሃይማኖት አለሙ ሲያስተምረን ስራን አስቀድሙ፣ ገንዘብን አታስቀድሙ፣ ገንዘቡ በራሱ ጊዜ እየሰራችሁ ይመጣል ይለን ስለነበረ እንደዚህ አይነት ጥያቄዎች ሲመጡ ስንት ትከፍሉናላችሁ ምናምን አንልም። በቃ መሳተፌን ነው የምፈልገው። ስለዚህ ጃዊሳሮ ምሰራውን part ተሰጠኝ። Like መንገድ ላይ UFO ዎቹ ምናምን ሲመጡ በጣም በግርምት ማየት፣ wow ምናምን በግርምት ማየት፣ እቺ ነች በቃ እቺን አልፌ ነው ፈተና የሄድኩትና እንዳውም አልጠበኩም ይከፈለኛልም ብዬ። ልክ ቀረጻው ሲያልቅ ቢሮ ሄደን በስነ ስርዓት ውል ፈርመን 100 100 ብር 100 100 ብር ተሰጠን።
ዓመተ ምህረት እናስታውስኝ እስቲ።
98።
እዛ okay አይደል ላይ ማለት ነው እያለሽ።
አዎ። አዎ፣ አይድል አልፎ በዛ እንትን ያው አይድሉ እየተላለፈ መጨረሻው እስኪደርስ ምናምን ነገር ፊልምም እየወሰድኩ ነበረ።
ግን ጥሩ ነበር እኮ አይደል? 100 ብር የዛን ጊዜ እንዴት ነው ለዛች scene?
እንዴ በርገር በላንበት ቁጭ ብለን፣ ስማ ክትፎ በላን። በጣም በእኛ ጊዜ አዎ 25 ብር ነበር ክትፎ።
የምርሽ ነው? እሺ
አዎ ክትፎ በላን፣ በርገር በላን። በርገርም እንደዛው 25 ብር ምናምን። ጓደኞቼን ሰብስቤ በቃ ተንበሻበሽ ጋበዝኳቸው።
የመጀመሪያ የተከፈለኝ በስራዬ ብለሽ
ታዲያ በደሞዝ። በሙዚቃው ደግሞ በ Ethiopian Idol 2500 የመጀመሪያው ክፍያ collection ሰርተውልናል ነበር መጨረሻ ላይ ለእያንዳንዳችን።
ሰው አለኝ።
አዎ ሰው አለኝ። እሱን ከሰሩልን በኋላ 2500 ብር እኔ ራሱ አላመንኩም እና ምን እንደማደርገው በሰዓቱ እዛ ባንክ አስገባሁት። 1500ን ባንክ አስገባሁት፣ account ከፈትኩ ምናምን።
እሺ።
ኧረ እና እንደዛ ነው እንደ መጀመሪያ ማለት surprise ነው የምትሆነው። እንደውም እንደሚከፈለንም አናውቅም፣ መስራት ነው። ከዛ ግን ያው በደንብ እውቅናውም ሲመጣ በስራው ልምድ ሲኖርህ ምናምን ስራህንም እያየ ሰው አንዱን እያየ ነው አንዱን cast የሚያደርግህና እያለ እያለ ከፍቅር በታች ወይተሩ የፍቅር መንገድ እያለ እያለ መጨረሻ ላይ 120,000 ብር ማስታውሰው እንግዲህ በፊልም ደረጃ ማለት ነው።
የመጨረሻው ፊልምሽ ነው?
የመጨረሻው ፊልም አዎ የፍቅር መንገድ
ከ100 ብር ወደ 120 ሺህ ብር።
120,000 ብር በፊልሙ ማለት ነው። በሙዚቃው ሌላ ታሪክ ነው።
እሺ በጣም አሪፍ። የዚህ ፕሮግራም caption ከ100 ብር እስከ 120 ሺህ ብር የሚል
ነው እንዴ። አሁን ደግሞ እኮ ሌላ ነው። 120,000 ላይ stuck እኮ አታደርግም። አሁን ደግሞ ሌላ ነው።
አንዴ በሱ አይ የመጨረሻውን ፊልም አወራን እንጂ እሱማ መቼ ነው የወጣው? ከፍቅር በታች ቆይቷል እኮ አይደል?
አንድ 4 ዓመት አልፎም 5 ዓመት።
የፍቅር መንገድ ማለት ነው። እንዴ እሺ አሁን ነካክተሽዋል። የመጨረሻውን ጥያቄ ግን ዘርፈ ብዙ ሙያተኛ ስለሆንሽ ደግሞ ሁሉም ጋር ስላለሽ በተከታታይ ቴሌቪዥን ድራማ ነው፣ በ single ነው፣ በአልበም ነው፣ በቲያትር ነው፣ በምን እንጠብቅሽ ነው?
ተፌ እንደዛ ያለው ያው የውስጥ የመጨረሻ ግቤን ስለሚያውቀው ነው ምን መስራት እንደምፈልግ። Of course ባለቤት የሚያውቃል። አሁን እንድጀምር ስለሚፈልጉ ነው እነሱ እንጂ የራሴ የ TV talk show እንዲኖረኝ እፈልጋለሁ።
በእውነት ጨዋታ ከዳጊ ጋር
አዎ አንደኛ copyright አትጠይቀኝም።
በእኛ ፋንታ ነው ትወስጂው መቼ?
ጨዋታ okay፣ አዎ ልክ ነህ። እና አሁን ላይ እንደውም ሰዎች ሬዲዮ ለምን አትጀምሪም ይሉኛል። የራሴ social media ላይ የሚጽፉልኝ comment ኦች በብዛት ለምንድን ነው ሬዲዮ ማትጀምሪው? አንዳንድ ነገሮች በድምፄ እንትን ከምላቸው ነገሮች ተነስተው በጣም interested ነኝ። TV show ደግሞ talk show ድሮ ጀምሮ ያው እየቀረጽኩኝ ተመልካቾቻችን ከዚህ በመቀጠል ይሄን እያልኩኝ ነው ቤት ውስጥ እያስተዋወቅኩ live እያስተዋወቅኩኝ ስላደግኩኝ ካሜራም ራሴን እየቀረጽኩ ምናምን እንደዚህ አይነት ነገሮች አሉና interest ኡ ስላለኝ እና አሁን ደግሞ እነሱም ስላመኑብኝ ነው። ግን እሱ የኔ የሩቅ የሩቅ እቅድ ነው እንጂ አሁን ላይ በምን እንጠብቅ ለሚለው በሙሉ አልበም ነው የምጠበቀውም በዛ ነው።
በሙሉ አልበም።
የመጀመሪያም እንደመሆኑ ሙዚቃ አድማጭ ወዳጆቼ የእኔ አድናቂዎች የሚጠይቁኝ አልበሙ ከምን ደረሰ፣ መች ነው የምታወጪው አይነት ነገሮች ስላሉ እሱ ላይ ነው በደንብ ሙሉ ጊዜ ሰጥቼ አተኩሬ እየሰራሁ ያለሁት።
በጣም አሪፍ። ለሁለቱም ለዚህኛውም በቅርብ ለ talk show ም ደግሞ ራቅ ባለ ባስቀመጥሽው time frame መልካም እድል።
አመሰግናለሁ። እሺ።
ወደ ሁለተኛዋ ጥያቄ እንለፍ። ወይኔ ጾታ ጠቀስኩኝ ተሳስቼ። ይሁን እሺ፣ ጾታው ላይ እናቆማለን።
እሺ።
እሷም የራሷ ጥያቄዎች አሏት። ታፌ ተመልሶ ይመጣል። ከእሷ ጋር አንድ ጥያቄ አለ የሚያዛምዳቸው። በጣም እንግዲህ ሁለቱም እንትን ነው፣ concern ነው። ለምንድን ነው ዳጊ አልጨርሰውም፣ እዚሁ ላይ ነው።
እሺ።
ዳጊዬ ጥያቄ ጠይቂያት ተብያለሁ። እንግዲህ አንድ ሁለት ሶስት ጥያቄዎች። አንደኛው ነገር ሶስት ልጅ ነው ያሳደግሽው። እኔ በአንድ ልጅ መከራዬን እያየሁ ነው ያለሁት። ስራ፣ ቤተሰብና ልጅ ቀላል ነገር አይደለም እና እንዴት ነው manage ያደረግሽው? ይሄ እነዚህን ሶስት ልጆች በጥሩ ሁኔታ አሳድገሽ እንደገናም ደግሞ ስራሽንም ሳታቆሚ እንዴት ነው manage ያደረግሽው? ሁለተኛው ጥያቄ ደግሞ ምነው ከቲያትር ራቅሽ? ቲያትር በጣም እንደምትወጂ እንደነበር አውቃለሁኝ እና ከትምህርት ቤት ከወጣም በኋላ ሙዚቃ፣ ፊልምና የቲቪ ድራማ ላይ ነው ብዙ ማይሽ። ለምንድነው ቲያትር ያልሰራሽው? ከዚህ በኋላ የመስራት እቅድ አለሽ ወይ?
ዳግማዊት እንግዲህ በጣም ብዙ ሰዎች የማያውቁት ነገር ቢኖር ቲያትር በጣም ማየት የምትወድ ጥሩ በቲያትር ላይም ጥሩ አስተያየት ከሚሰጡ ሙያተኞች መካከል አንዷ ነች። ቲያትርን መማሯን ሰምቻለሁ በራክማኖቭ ኮሌጅ ውስጥ። ለምንድን ነው መድረኩን የፈራሽው የሚል ጥያቄ ነው ያለኝ።
ይሄንን ጥያቄ ሁሉም ሰው እንደሚጠይቅሽ አውቃለሁ። ከሶስት ልጅ በኋላ ለዛውም ያንን ከሚያክል እርግዝና በኋላ እንዴት ነው እንደዚህ fit ሆነሽ መቆየት የቻልሽው? Actually ከወለድሽ በኋላ ያለውን ብቻ ሳይሆን እኔ እንድታወሪ የምፈልገው እርጉዝ በነበርሽበት ጊዜ ራሱ በጣም ጠንካራ ነበርሽ። እስከ መጨረሻው ሰዓት እየነዳሽ የምትፈልጊው ቦታ የተንቀሳቀስሽ ነበር የምታደርጊው የነበረው እና ነፍሰ ጡር ለሆኑ ሴቶች ይሄ አይነት ጥንካሬ ከየት ነው የሚመጣው? ሚስጥሩን ብትነግሪልን ለተመልካቾች።
ማህበራዊም ሙያዊም ጥያቄዎች ነው ቀልቀል አድርገው የያዙልሽ። ረጅም ጊዜ ነው ትውውቃችሁ ከሀይሚ ጋር?
ሀይሚሹ አዎ፣ አብረን የተማርነው። ውይ በጣም።
እሺ፣ እኔ አንድ ልጅ ማሳደግ ግራ ገብቶኛል አለች። እና አንቺ ሶስት ልጅ እንደ በኳስ አገላለጽ ከሄድን ሃትሪክ ሰርተሻል። እንዴት ነው manage የምታደርጊው ጊዜሽን? ይሄ ሙያ በጣም ጊዜ ይፈልጋልና ሶስት ልጆችን ማሳደግ እና ደግሞ አሁን የደረስሽበት የሙያ ስኬት አንድ ላይ እንዴት አብረው ተጓዙልሽ ነው ጥያቄው።
አዎ ሀይሚሹዬ ይሄን ነገር በግልም ትጠይቀኛለች ስልክ ስደውልልኝ፣ እኔ የምልሽ ለመድገም እንዴት አነሳሳሽ ትለኛለች።
አንቺ ደግሞ መድገሙ ገረመሽ ልሰልስ ነው አልሻታ።
አዎ ብዙ ነገር እንማከራለን፣ ታማክረኛለች።
እሺ።
እና ይሄ እኮ የብዙ ሴቶች ጥያቄ ነው። Actually በውስጥም በ social media ከሚመጡልኝ ጥያቄዎች መካከል ቁጥር አንድ ይሄ ነው። እርጉዝ እያለሁ አዎ እውነቷን ነው፣ አልቀመጥም። እስከ መጨረሻው እስከምወልድበት time እንቀሳቀሳለሁ። አረማመዴም ከኋላ ሰው ሲያየኝ የሆነ ነገር ይሉኝና ዞር ስል እንዴ እርጉዝ አልመሰልሽንም ነበር ይሉኛል። ገባ ከኋላ አላስታውቅም እርጉዝና አልመስልም። እና የመጨረሻ መወልድ ቀን ራሱ ቤት አጸዳድቼ ገዛዝቼ like እኔ ለ checkup ልሄድ ነው በእኔ ቤት ግን ይሄ ያላለቁ ነገሮች ዘይት፣ ቡና ምን ራሴ ገዛዝቼ ልክ ግን ፍሬን መርገጥ ሲያቅተኝ ነው በቃ የሚሄደው እና በቃ ይወስደኛል ቤቡ እስከ መጨረሻዋ በቃ እንደሰራው ነው። እና በሳይንሱም ምጥ ያቀላል ይባላል። ይሄ walk ማድረግ ረጅም መንገድ walk እናደርጋለን ከባለቤቴ ጋር ለጤናም ጥሩ ነው፣ ምጥም ያቀላል ይባላል። እና ስለዚህ ባለቤቴም በዚህ ያግዘኛል። Every checkup ስንሄድ አብረን ነው የምንሄደው ምናምን። እና ቤት ውስጥ ግን ይሄን ነገር እኔ ልስራ እርጉዝ ሆንኩ ማለት በቃ የሆነ ነገር እንዲህ እንዳነሳም አይፈልግም። ግን no ኧረ no no ቀለም ቀባለሁ ሁላ ማለት ነው ግድግዳ።
የምርሽን ነው?
የምሬን ነው። የሆነ ጊዜ የሆነ ኮንዶሚኒየም እየኖርን በዓል ሊደርስ ሆነ ገና ወደ 8 ወር 9 ወር ጥር ላይ ነው የወለድኩት ሁለቱንም እና ታህሳስ ላይ ለገና ቀለም no በፍጹም እንዳጠራቀቢ ብዬ ራሴ ነው የምቀባኝ ነበረው።
እሺ።
ብዙ ሴቶች እላቸዋለሁ የመጀመሪያው ነገር አእምሮን ማሳመን ነው። አይ በቃ ወለድኩ ከዚህ በኋላማ አይመለስም የቀድሞ አቋሚ ብለው ተስፋ የመቁረጥ ነገር አለ። ያን ደግሞ እኔ በፍጹም አልቀበለውም። ማለት የሰው ልጅ እስከሰራ ድረስ ከ120 ኪሎ 60 ኪሎ ሊገባ ይችላል በ exercise። ከዛ በተረፈ ብዙ የምቀይረው አመጋገብ style የለኝም። እንዲሁ ለለውጥ ያህል እራት ብዙም የምግብ ፍላጎት የለኝም። ማታ ላይ እራት አላበዛም ወይም አልበላም።
በእንቅልፍ ያልፋል ከሚሉት ነሽ እራት።
እኔ ደግሞ አሁን አሁን በቀን አንዴስ ቢበላስ ምንም እኮ ችግር የለውም። ምሳህን በደንብ ከበላህ ጠዋት ስትነሳ ቁርስ ትንሽ ነገር መቅመስ ነው። ማታ ደግሞ ባትበላስ። የኔ ፍልስፍና ይሄ ነው አሁን ላይ የደረስኩበት ማለት ነው።
ከአራተኛው ወደ መጀመሪያው ጥያቄ ስናልፍ ከዚህ ጋር የተያያዘ ነው። ይሄንን ሶስት ልጅ ማሳደግና ይሄን ሙያውን አያይዝልን እስቲ። እንዴት ነው manage አድርገሽ በጣም በርካታ ፊልሞችን፣ ጥቂት የማይባሉ ነጠላ ዜማዎችን፣ የተከታታይ ቴሌቪዥን ድራማ፣ ብዙ ነገር የሰራሽው ጎን ለጎን ከሀትሪኩ ፕሮጀክት ጋር ነው።
እንዴት ነው አብሮ የሄደልሽ ነው?
እሱ እንዳውም ከባድ ነው። በጣም ከባዱ ነገር እንደውም በህይወቴ እሱ ነው። ምክንያቱም ኃላፊነት ነው፣ ልጅ ማሳደግ ነው፣ የሙሉ እንደ ፕሮጀክትም ያው የሙሉ ጊዜ ስራህ ነው፣ ትውልድ መቅረጽ ነው ብዬ ነው የማስበው። እኔ ስታሳድግ ልጅ በመመገብ፣ በማልበስ፣ በማጠጣት ብቻ ሳይሆን አእምሮንም build ታደርጋለህ፣ ትከታተላለህ። ያን ደግሞ ለማድረግ ቤት ውስጥ ከነሱ ጋር መሆን አለብህ። ትምህርትም ሲጀምሩ ትምህርታቸውን መከታተል፣ ማታ ማስጠናት፣ ይሄ መከታተል፣ ዛሬ ውሎሽ እንዴት ነው፣ ከዚህ ጀምሮ ጥሩና አሪፍ እናት፣ ልጆቼ ወደፊት የሚኮሩብኝ እናት መሆን ስለምፈልግ ያንን ኃላፊነት ራሴ ነኝ መወጣት ያለብኝ። እነዛ በመሀል የሰሯቸው single ኦች፣ ፊልሞች ምናምን ቀረጻ ሲኖረኝ ወይ ስቱዲዮ ሳመሽ የባለቤቴ እገዛና በተለይ ደግሞ የእናቴ እገዛ አለበት። ያው ከዚህ በፊት እንደተናገርኩት ለቤት ውስጥ ረዳት ትቼ ስለማልሄድ በቃ እናቴን ነገ እንደዚህ ቀረጻ ስላለኝ እላትና ልጆቹን እዛ አስቀምጣለሁ ለአንድ ቀንም ቢሆን። ማታ ስቱዲዮ ሳመሽ ደግሞ ቤቢ ዛሬ በጊዜ ግባ ስቱዲዮ አመሻለሁ እለዋለሁ። ሌሊቱን እሱ take care ያደርጋቸዋል። ጡጦ መስራት ሊሆን ይችላል፣ ዳይፐር መቀየር፣ ብዙ ብዙ እንዲህ ተጋግዘን ነው እንጂ ለብቻማ ማድረግ አይቻልም። ለዛ ነው ብዙ ሴቶች ወደ ቀድሞ ሙያቸው ወደ profession ኣቸው የማይመለሱትና ልጅ እያሳደጉ መስራት ከባድ ስለሆነ ሙሉ ጊዜያቸው የሚሰጡት።
ድንቅ በጣም። የመጨረሻው ጥያቄ አብሮ ከተፈራ ወርቁ ጋር እንግዲህ ስለ ቲያትር አንስተዋል። በጣም ቲያትር የሁለቱም ጥያቄ አጠያየቅ መንገድ ይለያይ እንጂ ማሰሪያው አንድ ነው። ለምንድን ነው መድረኩን የፈራሽው ያለሽ? እንደውም ቃል በቃል ተፈራ ወርቁና ምንድን ነው ቲያትር ላይ እስኪ ንገሪኝ።
ቲያትር መማር ብቻ ሳይሆን ግማሽ የህይወቴ እድሜ ያለፈው በቲያትር ነው ማለት እችላለሁ። ከመካነ ኢየሱስ ብለህ ቃለ ሕይወት ቅድም የጠቀስካቸው ትምህርት ቤቶች መንፈሳዊ ቲያትር እየሰራን ያደግነው። ብዙ ጊዜ cast ያደርጉኛል ያው ስለምሳተፍ ክፍል ውስጥ free period ሲኖር እንደኔ ተሳትፎ ያላትን ጓደኛዬን cast አደረግና አንቷ የሀብቴን እኔ የደረጀን ወይ ያለባቸውን ወይ የልመንን Character እንይዝና የሆነች የ5 ደቂቃ አጭር ጭውውት እናቀርባለን።
እውነት?
እንደ ማታ በህብረት ትርኢት የታየውን ማለት ነው። አንድም ይመስለኛል ከማክበር መድረኩን ቲያትር ሌላ ነው። ስለ ቲያትር ሲነሳ የመድረክ ሰው ነኝ፣ ሙዚቃ አቀርባለሁ፣ መድረክ ላይ night club ሰራለሁ ምናምን፣ ግን ቲያትር ጋር ስትመጣ ሌላ ነው። Character ይዘህ ነው የምትጫወተው። አሁን ቤቡን የእሱም ጥያቄ ነው፣ ቲያትር መስራት አለብሽ ይለኛል። ከምሰጠውም ሂስ ራሱ ላይ ማስተያየት ሰጠዋለሁ ምናምን እና ለምን ማሰሪ ይለኛል።
እሺ
እዛ አሁን ላይ ራሴን አዳመጥኩትና ቲያትር መስራት ፈልጋለሁ፣ ፍላጎቱ አለኝ ምናምን የሚለው ነገር ሳይ አዎ ፍላጎቱ አለኝ ግን አልኩት ለቤቢ ራሱ ከሰራው በህይወቴ አንድ ቲያትር ነው መስራት የምፈልገው አልኩት። አንድ እሱንም በቃ አይተኸኝ direct አድርገህ እንዴት ነው ጥሩ ነው ትወጣዋለች ወይ ብለህ ካመንክብኝ የሚመጡ script ኦች አይተህ መርጠህ እንደዛ ካልሆነ ቲያትርን አልዳፈርም አልኩት። በቃ ለራሴ ይሄ decide ያደረግኩት ነገር ነው። እኔ more ሙዚቃው ላይ የሙዚቃ መድረኩ በጣም free ሆኜ የምሰራው ነገር ስለሆነ እሱ ይመቸኛል እንደምቾት።
ቆንጆ። አሁን እንደገባኝ ከሆነ ከአክብሮት ነው።
አዎ
ግን አንድ ያልገባኝ አንድ ቲያትር ከሰራው ለምን አንድ ቲያትር ለምን?
እንዴ በቃ ያ ፍላጎቴ የአንድ ቲያትር ከሰራው ታሪኬ ነው። በቃ አንድ ቲያትር ሙሉ ህይወቴን እንደነ ቤቢ እንደ ሌሎቹ የሙሉ ጊዜ እንትን እንዲሆን አልፈልግም።
ኦ አዎ።
ልምምዱ አለ፣ 6 ወር በላይ ትለማመዳለህ። ከዛ ደግሞ ከሀገር ውጭ ብትወጣ ወይ የሆነ ነገር ቲያትር ከሆነ በቃ ሁሉ ነገርህን ነው ታውቃለህ፣ ጊዜህን መስጠት አለብህ። ከኔ ሙያ ጋር ሄድ
ስለዚህ አንድም ከአክብሮት ነው፣ አንድም ከነፍስ ጥሪ ጋር ወደ ሙዚቃው ታዲያ ያለሽ ነፍስያሽ።
አዎ አደላለሁ። ትክክል።
ኦ በጣም አሪፍ። እንግዲህ ሁለቱም የተመለሰላቸው ይመስለኛል። የመስራት እቅድ አለሽ ወይ ላልሽው ግን ሃይሚ አንድ ቲያትር አላት።
አዎ
አንድ ቲያትር አላት። በጣም አሪፍ። ማሩ ጋር እንዴት ነው? ረጅም ጊዜ ነው ትውውቃችሁ ከአቀናባሪ ማሩ ጋር?
በጣም።
ምን ያህል ጊዜ?
ሀ ብዬ night club performance ከነሱ ጋር ነው የጀመርኩት። Almost እኩል ነው ከነሱ ጋርና ከመሀሪ ብራዘርስ ጋር እኩል ነው። ግን ማሩን ማቀው በቃ ኢትዮጵያን አይድል ወጣው ታወቅኩኝ። Performance የመጀመሪያ ከነሱ ጋር ነው እና የመጀመሪያ single ኤንም እሱ ነው የሰራልኝ። ሰብሰብ።
ሰብሰብን። በጣም አሪፍ። እንግዲህ ከዛ ጊዜ ጀምሮ የሚያውቅሽ ሰው ጥያቄዎች አሉት ላንቺ።
አይ ዳጊ እንዴት ነሽ? የመጀመሪያ ጥያቄ ከአንቺ በኋላ ብዙ ልጆች አንድ ሁለት ሶስት አልበም አውጥተዋል እና እስቲ በአንቺ side ለምንድን ነው የቆየው? እና እሱን እስቲ መልሽልን። እሺ ሁለተኛ ጥያቄ ልጆችሽ እንግዲህ የአርቲስት ልጅ አሁን family ውን እንትን ይከተላል ብዙ ጊዜ እና እናንተ ደግሞ የሲኒማ ሰውና የሙዚቃ ሰው ነው ያለው እናንተ ቤት። ልጆችሽ ወደ ቤቢ ነው የሚያደሉት ወይስ ወደ አንቺ እንትን ወደ አንቺ ጥበብ ያደላሉ? እስቲ እሱንም መልሽልን። ዳጊሻ እንግዲህ መጨረሻ የምልሽ ነገር እስቲ ገጠመኝ ከማሪ ብራዘርስ ጋር ምትሰሪ ወይ ከኛ ጋር ምትሰሪ ወይ ከሌሎች ባንዶች ጋር በምትሰሪበት በነበረው ሰዓት በቃ የሚገርም ገጠመኝ ወይ የሚያስቅ ገጠመኝ ወይ በቃ የሚያስደነግጥሽ ገጠመኝን እስቲ ንገሪኝ እና ይመችሽ።
እሺ ይመችህ።
ይመችሽ ይመችሽ።
አማሩ።
በጣም አሪፍ። አሁን አልበምሽን ቅድም ተፌ ያው የጠየቀሽ ከምን ደረሰ እና እነማን ተሳትፎበታል angle ነበር። አሁን ደግሞ ቆይቷል። Even ከአንቺ በኋላ አንድ ሁለት ሶስት ሰዎች አልበም አወጥተዋል እና የቆየበት ምክንያት ምንድን ነው? እኔ አንድ የሰማሁት ነገር አለ ከአንቺ ላረጋግጥ። ለምንድን ነው የቆየው?
አንደኛው ቅድም እንዳልኩክ እንደ አዲስ የመስራቱ ነገር።
እሱ ልጅ ነበረ ዳጊ perfectionist ነች የሚባል ነገር ሰምቻለሁ። የሆነ perfect ነገር ስለምትፈ
Thank you, perfect, thank you። በስራዬ ላይ ለምን 10 ሰው ቢያምንበት እኔ ካላመንኩበት ምንም ዋጋ የለውም። ውስጥህን ደስ ያላለህን ነገር ማውጣት አትፈልግም አይደል? አንድም ከዛ ነው እና እንደ አዲስ የመስራቱ፣ እንደ አዲስ እንደገና አስተካክሎ አፍርሶ እንትን የማለቱ ነገር አንድም ከዛ ነው፣ perfection እስኪመጣ ለእኔ ማለት ነው። አድማጭ ደግሞ ሲሰማው የሚፈርደው ነገር ነው እና ያም እንዲሆን በመሀል gap እንዲሆን ያደረገው ያው የቤተሰብ መመስረትና የልጆች መምጣት ነው። እሱ ግልጽ ነው። ከኔ በኋላ ሁለት ሶስት ስም እየጠሩ እንዲሁ emotionally ያንተ ስንፍና ይመስላቸዋል እና እንዲ አከሌ እንደዚህ እኮ ሰራ ከኋላሽ መጥቶ ምናምን ይቆጡኛል እየደወሉ ምናምን እና no እንግዲህ ቤተሰብ ስትመሰርቱ ታውቁታላችሁ እያልኩኝ እመልሳለሁ እና
በእርግጥ ህዝብ ጋር እንድትደርሽ ካላቸው ፍላጎት ነው።
በጣም ስለሚያውቁትም እጄ ላይ ያለውን ነገር መውጣት አለበት። አንቺ ልጅ ተውሹ እንደ ይሉኛል ደውለው። በራሱ ጊዜ by the way ለበጎ ነው የሚል እምነት አለኝ። መቆየቱ እጄ ላይ ያሉትን ባወጣቸው ኖሮ ምናምን ዛሬ እንዲህ በሆነ ነረ እያልኩ መጸጸት አልፈልግም።
ታሪክ ነው።
ያ በቃ ያመንኩበትን ማውጣት ነው የምፈልገው።
በጣም ላይቀየር ይችላል ብለሽ የምታምኚውን አንድ ሙዚቃ ልታስተዋውቂኝ ትችላለሽ?
Exactly በቃ ከተመረጡት ውስጥ
እስቲ አስተዋውቂኝ ትንሽ ቀንጨብ አድርገሽ።
ሀሳቡ ቢሰረቅ ከኔ በኋላ ቢሰራ ተጠያቂ አንተ ነህ፣ ተጠያቂ ነህ።
ስለዚህ ኃላፊነት ወስጄ ነው አሁን እንግዲህ ይሄን አደራችሁን፣ ይሄ ሙዚቃ በሆነ ምክንያት ከዳጊ እጅ ከወጣ ተጠያቂው እኔ ነኝ።
ናሆም ነው። አዎ By the way video clip ም ልሰራለት ስላሰብኩኝ ግዴታ ስለሚያስፈልገው እሺ ልንገር።
እሺ
አንዱ ለምሳሌ ከረጅም ጊዜ በኋላ ተሰርቶበት የማያውቀው የሀገራችን ሙዚቃ አንዱ የሀመር ሙዚቃ ነው።
እሺ። ኦ
ቅድም ያልኩ አቡዲ የሚባለው ጎበዝ ልጅ በቃ ከአንቺ ድምጽ ጋርና ከ style ሽ ጋር መሄድ ስራ ብሎ ቁጭ ብለን አብረን ከአቤል ጳውሎስ ጋር ከሰራናቸውና ካመንባቸው ስራዎች አንዱ የሀመር ሙዚቃ ነው። እሱ በጣም እኔ ራሱ ከመጓጓላቸው ሙዚቃዎቼ መሀል ነውና ሙዚቃውን ተጫወችልኝ እንዳትለኝ።
እንዴ ይሄ ሁሉ ተጠብቄ ኃላፊነት ወስጄ ታዲያ ሀሳቡን ለመስማት ነው እንዴ? ታዲያ ትንሽ ቀንጨብ አድርጊልኝ ትንሽ።
ታዲያ
እንዴ
እሺ። ልሂድ ልክነፍ እንጂ ባሰበበት ልደር እንዴት ትቀራለው አስችሎኝ ነይ ሲል ማር ደሞ ልሂድ እንጂ ባሰበበት ልረፍ እንዴት ትቀራለው አስችሎኝ ነይ ሲል ማር ነይ ሲል ማር ማር ነይ ሲል ማር ነይ ሲል ማር ማር ነይ ሲል ማር ነይ ሲል ማር ማር ችዬ አልቀርም። አያጎሮ ባይሊንጓሮ አያጎሮ ባይሊንጓሮ አያጎሮ ባይሊንጎሮ አያጎሮ ባይሊንጎሮ ኢምባንዜሎ ሀማቲኒ ኢምባንዜሎ ሀማቲኒ ናሳንካዳ ኢንታናሻዳ። እኔ በቃኝ።
እንዴ
ልሂድ ልክነፍ እንጂ ባሰበበት ልደር እንዴት ትቀራለው አስችሎኝ ነይ ሲል ማር ደሞ ልሂድ እንጂ ባሰበበት ልደር እንዴት ትቀራለው አስችሎኝ ነይ ሲል ማር ነይ ሲል ማር ማር ነይ ሲል ማር ነይ ሲል።
በእውነት በጣም በጣም እኔ በግሌ ቀንጨብ ያደረግሽልኝን ወድጄዋለሁ። የሀመርኛ ቋንቋ መቀላቀሉ በራሱ የሚገርም ጣዕም ይሰጣል ሙዚቃውን ብዬ አስባለሁ።
በጣም በጣም አማርኛና ሀመር ነው። ቪዲዮ ክሊፑ ደግሞ ሲሰራ more የኛ culture ሁሉ ነገር ጭፈራው በእነሱ beat ነው።
በእነሱ beat ነው ደግሞ የተሰራው አይደል? በእነሱ
አጨፋፈሩ፣ ባህሉ ምናምን በደምብ ሲገባ more አሪፍ ይሆናል።
በጣም በጉጉት እንጠብቀዋለን። በድጋሚ መልካም እድል ይቅናሽ።
አሜን አሜን። Thank
እንግዲህ አድማጮች ኃላፊነት ወስጄ ያሰማችሁ ሙዚቃ።
በአንተ ኃላፊነት ነው።
እሺ፣ በጣም ወድጄዋለሁ። ሁለተኛውን ጥያቄ እንደነገርኩሽ ነው እና ቤትሽ ውስጥ እስቲ አስተዋውቂኝ ልጆችሽን በቅድሚያ።
ልጆቼ ሁለት ሴት አንድ ወንድ።
እሺ።
የመጀመሪያዋ ማርካን ሳምሶን፣ የሁለተኛዋ ማሪዛ ሳምሶን፣ ሶስተኛው ባርኮን ሳምሶን።
ኦ፣ ማርካና ባርኮን ገብቶኛል። ሁለተኛዋ ምን ማለት ነው?
ማሪዛ። ማሪዛ ተወለደች፣ ህይወትን አጣፈጠች።
ማሪዛ። ኦ፣ በጣም ደስ ይላል ስሞች፣ ደሳስ ደሳስ የሚሉ ስሞች ነው የምታወጡት። እና አሁን እነዚህ ልጆች ይሄን ወደ መሰለ ድምፅ ነው የሚሄዱት ወይንስ ወደምናውቀው እዛ golden voice ወደሚለው የቤቢ ድምፅ ነው? የማንኛችን ፈለግ ነው የሚከተሉት? የአርቲስት ልጅ አርቲስት ነው አለ ሲጀምር።
የሚገርም ነው። እውነት ነው እንዴ፣ የሚገርም ነው።
እሺ።
እኔ ራሴ እኮ ከአባቴ ነው የተወሰነ ነገር የወሰድኩትና ድምፅ ወንዱ almost በቃ አሁን ራሱ የሆነ ሲቆጣ ምናምን እንደ አባቱ ነው።
ተይ እንጂ።
ወፍራም gold voice እንደሚባለው ነው። ይሄ ልጅ እያልኩ አየዋለሁ። ሙዚቃ ሶስቱም ይወዳሉ። ማለት ሲያስቸግሩኝ ሲበጠብጡኝ በቃ ሙዚቃ ከፍተህ ድምፁን ስታጮኸው ሁሉን ነገር ትተው ጸጥ ብሎ ነው የሚቀመጡት፣ ወይ ይጨፍራሉ ምናምን። በጣም የሚወዱት። ትወናው ላይ ትልቋ በጣም የሚገርም እኮ ነው። ትልቋ ቤት ውስጥ ራሱ እንዲህ ዝም ብለን ስንጫወት የሆነ character አክስቴ ነሽ እሺ እላታለሁ፣ እኔ ደግሞ ባለሱቅ ነኝ እላታለሁ። በቃ ወዲያው character ውስጥ ትገባና ራሷን ትረሳዋለች። አንዳንዴ ደግሞ ማርኩ ስላት አክስትሽ ነኝ ወደ character ትገባለች እና አለ የሚስብ ነገር የምትወርሰው ነገር አለ። እና ትንሿ ደግሞ በ1 አመት ከ8 ወር አካባቢ ካሙዙ ቀርጿታል ሙዚቃ፣ የራሷን ዜማ ማለት ነው።
የምርሽ ነው?
የምር አለ እስካሁን እሱ ነገር social media ላይ አጋርቻቸው ብዙ ሰው ነው የተደነቀው። በተለይ ሀና ዮሐንስ በቃ ሁሌ እስቲ ክፈችልኝ ትለኛለች፣ ላኪልኝ ብላ ላኩላት ሙዚቃውን። ምንድነው ቤት ውስጥ ዝም ብላ የምትለው ነገር አለ ዜማ rhythm መጠበቋ ይገርመኛል። እኔ እና እማ አዎ እንደዚህ እያለች እማ ያያያ አባ ያያያ ትላለች።
አትጠብቃለች rhythm
ምን እንደምትል አናውቅም፣ ግን ትላለች። እና የሆነ ጊዜ ለ checkup ወደ ግሬስ በሚሄድ ሰዓት የካሙዙ ስቱዲዮ እዛ ጋር ነበር። ጎራ አልን ዝም ብለን። ከዛ እስቲ ስማትና ቅረጻት አልኩት ማለት ነው። ይሄንማ መቅረጽ አለብን ብሎ ቀረጻት። Rhythm ከፈተላት፣ earphone አደረገች። በይ ስንላት እማ ያያያያ አባ እያለች እሱ ደግሞ ሙዚቃን አቀናበረው እና በቃ በራሷ ሙዚቃ ነው ሁላ ስታለቅስ ማረጋጋት ማለት ነው።
በእማ ያያያ።
አዎ እማ ያያያ በቃ። ሙዚቃ ላይ ያላት ነገር ይገርመኛል። Still የኔ አልበም ላይ አስተያየት ይሰጡኛል፣ ይወዱታል አልበሜን። ለምን እኔ እንደውም የእነሱ መውደድ ራሱ በጣም በቃ ደስ የሚል ተስፋ ነው የሚታየኝ። ህጻናት የወደዱት ነገር አስበው በቃ የነ ማይክል ጃክሰንን ማየት ትችላለህ። ህጻናት የሚወዱት ነገር በቃ ዓለም ይወደዋል። እና የትኛውን ልክፈትላችሁ እላቸዋል። በብዛት የሚስማሙበትን በብዛት ይሄን ይሉኛል፣ ይከፍትኝ፣ ግን ሁሉንም ይወዱታል፣ ይሰሙታል። እና ሙዚቃ ላይም ፊልሙ ላይም ያላቸው ነገር አሪፍ ነገር ነው፣ interest አላቸው። So በትምህርት ቤትም በሚሳተፉት ነገር ያው እንትን እላቸዋለሁ፣ support አደርጋቸዋለሁ። ስለዚህ ፍላጎታቸው ከሆነ of course accept አደርጋለሁ። ከሆነ እኔ አልገፋቸውም። እነሱ ፍላጎታቸው ከሆነ አግዛቸዋለሁ። ግን ምንም እኔ ስባል እንዳደግኩት ትምህርታችሁን እንዳትለቁ የሚለውን ነገር ይሄ ነገር ማግዛችሁ በትምህርታችሁ ጎበዝ ከሆናችሁ ጥሩ ውጤት ካመጣችሁ እያልኩኝ አበረታታቸዋለሁ።
ስለዚህ ወደ ሁለቱም ተስፋ አላችሁ። ወደፊት ወይ ተዋንያን ወይ ድምፃውያን ለዚህ art industry ታበረክታላችሁ ብለን ተስፋ እናደርጋለን።
እንግዲህ እንደ hobby ከያዙት የያዙት፣ እንደ ሙያ ከያዙትም አዎ።
እንደ ስራ ከያዙትም። አሁን ቆይ ጊታር ትጫወቻለሽ?
No keyboard።
Keyboard፣ ጊታርስ
እኔ ከበደኝ ጊታር። እኔ በጣም የምወደው መሳሪያ ነው፣ ግን
ትጫወቺ ነበር አይደል እንዴ?
ያ ጊታር ተጫዋች ልትለኝ አትችልም። Like chord ኦቹን ያሳየኛል ምናምን።
አ አ
Box guitar ነበር በሰዓቱ እና Ethiopian Idol ላይ country music ስለነበር የምወዳደርበት የዘሪቱን ለሙዚቃው እንትን ብዬ እንደማልችል እንዲያውቁ ብዬ ዳኞቹ የጊታር ማሰሪያ ያለች መሀል ላይ ቅኝት የምታስተካክልባት እሱን አንፏቅቄ ከሱ ወደዛኛው ነበር የምጫወተው እንደማልችል እንዲያውቁ ማለት ነው።
አ አ
ግን ከዛ በኋላ ፍላጎቱ ስላደረብኝ አሳየኝ እስኪ ብዬው keyboard እንደ keyboard አድርጌው ነው ጊታሩን ራሱ እንደዚህ ለመያዝ ስለሚከብደኝ
እንዲያስተኛሹ።
አስተኝቼው ነው እንዲህ እንዲህ ሳደርግ እንደሱ አይደለም ብሎ አያያዙን አሳይቶ chord ኦቹን ዶሬ ሚ ፋ ሶ ላ ሲ ዶ አስተምሮኛል። እሱን መጫወት እችላለሁ። ዶሬ ሚ ፋ ሶ ላ ሲ ዶ ዶ ሲ ላ ሶ ፋ ሚ ሬ ዶ የምትለዋን እሷን እጫወታለሁ።
ድንቅ በጣም የጥያቄዎች ሁሉ ማሳረጊያ ወይ ከኛ ጋር ስትሰሪ ሊሆን ይችላል ወይ ከመሀሪ ብራዘርስ ጋር ስትሰሪ፣ ብቻ የመድረክ ሰው ገጠመኝ አያጣም። የሚያስደስትም የሚያስደነግጥም ሊሆን ይችላል። Live performance ላይ የገጠመሽ ገጠመኝ ካለ አስታውሽን ነው የሚለው።
ገጠመኝ ይኖራል በጣም። ከነ ማሩ ጋር በባንድ ስንሰራ የሰራ ምናምን like guard ኦች እኮ ይቆማሉ ምናምን፣ ግን አንዳንድ ሰው በጣም ከመውደዱ የተነሳ በቃ አንቆ ሊስምህ ይችላል ምናምን እና እዛ ጋር ስላላስደረሱት ሰዎቹ ልክ ስወርድ ጠብቆ backstage ስሄድ ጠብቆ በጣም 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 እኔ አንቺን ለማየት ነው የምመጣው፣ performance ሽ በጣም ደስ ይላል፣ አንዴ ብቻ አቅፌ ልሳምሻል። እሺ ችግር የለው ብዬ ብድግ ስል ወደዚህ አካባቢ ተጠቅቶ ወደዚህ ወደዚህ ሲጠቃ እንዴ ብዬ ጮህ።
የምርሽን ነው?
ከዛ ደንግጦ እንዴ አለ። እንደዚህ አልመሰለኝም ነበር አልኩት። ከዛ like ግርግር ነው የምፈጥረው እኔ እንዲህ አይነት ነገር ከሆነ disrespect ም ነው ብዬ አስባለሁ። እና guard ኦች መጡ ምናምን ነገር እንደዛ። The last ማስታውሰው ከጃሉድ ጋር መድረክ ላይ እየሰራን የኔ ተራ እስኪደርስ ቁጭ ብያለሁ backstage። ልክ ጃሉድ ሲጨርስ እኔ ልገባ ስል ስልኬን table ላይ ያስቀመጥኩት ጓደኛ ቁጭ ብሎ ነበረ። እዛ ጋር እነ ሞገስ መብራቱ ምናምን አሉ። ግን ሁሉም ያው የራሱ እንትን ላይ ስለሆነ ያው ይልኝ አይነት ነገር ነው። አስቀምጬ ሄድኩኝ፣ ገባው የራሴን እየተጫወትኩኝ ልጁ ሲያልፍ አየሁት እና ግን ማለት like normally ሲያልፍ ነው የመሰለኝ፣ ሌላ ሰው አደራ ብሎልኝ ምናምን ነው expect ማድረገው እና ጨርሼ ስገባ ስልኬ የለም። ስልኬን ምናምን ነገር አልኩኝ። Like እሱ ይዞት እንደሄደ በኋላ ተረዳው ማለት ነው።
ሄደ ይዞት?
ይዞት ሄደ ስልኬ። ብዙ አይነት ገጠመኝ ነው የሚገጥመኝ። Anyways
በጣም አሪፍ። አሁን የምነግርሽ መረጃ ስነግርሽ በረጅሙ የምትነፍሽ ይመስለኛል። እፍ ብለሽ ጥያቄዎች አልቀዋል።
እሺ እሺ ተመስገን።
አተነፍሽ በረጅሙ እፍ።
እንዴ አዎ አዎ፣ በደንብ ቆይ ትንፋሽ ልውሰድ።
እሺ። እና አንድ የመጨረሻ ቪዲዮ ይቀራል። ያው ፕሮግራሙን ታውቂዋለሽ አይደለ?
አዎ።
እነዚህ ሶስት ሰዎች ስለ ዳጊ በጥያቄ ብቻ አጨናንቃችሁ ከምትለቋት እስቲ ስለ ዳጊ የሚሰማችሁን ነገር ንገሩኝ ብያቸዋለሁ። እንዳማረበት ከራሳቸው አንደበት ዳጊ ምን አይነት ሙያተኛ ነች፣ እንደ ጓደኛስ ምን አይነት ጓደኛ ነች የሚለውን ነገር ይነግሩናል። እሱን ሰምተን አንድ ሁለት ነጥብ አንስተን እንጨርሳለን።
ከዳጊ ጋር የኮሌጅ ተማሪ እያለን የቲያትር school በምንማር ጊዜ ነበር የተዋወቅነው የነበረው። እንዳሁኑ አልነበረችም፣ በጣም ወፍራም ነበረች።
ዳጊ አሪፍ በቃ በጣም talent ያላት ልጅ ነች።
ዳጊ ሁል ጊዜ የምትስቅ፣ ከስትመጣም ጀምሮ chubby look ልጅ ሰው አለ አይደለ? ደስ የምትል የምታምር የቤት ልጅ ሞላ ሞላ ያለች ልጅ ነገር ነበረች ስትመጣና ሁላችንም ወይ ስታምር እንል ነበረ። ሁልጊዜ chic ነች፣ ሁልጊዜ ዘንጣ ነው የምትመጣው። ከዛ ውጭ ሁልጊዜ ትስቃለች።
ሁሉም የኢትዮጵያ ሕዝብ እንደሚያውቀው በጣም ጥሩ ድምፃዊት ነች። በጣም ሙዚቃ በጣም የምትወድ፣ ሙዚቃ በደንብ የምታዳምጥ፣ ሌሎችን ሙዚቃዎች የምታዳምጥ ሙያተኛ እንደሆነች አውቃለሁ በቅርብ ካየሁት።
ከስቱዲዮ በፊት ከዳግም ጋር የተገናኘው ባንድ form አድርገን ነበረ፣ Unity Group Band የሚባል እና በዛ ነው የተገናኘነው። ከዛ በኋላ ነው ወደ ስቱዲዮ የሄድነው እና ዳጊ በጣም አሪፍ ሙዚቀኛ ነች። ያኔም ሳቃት አሁን እንደውም ዘገየች።
የሚገርምሽ ሙዚቀኛ ያው የዛኔ ቲያትር school ነበረን፣ ቲያትርና ፊልም ነበር የምንማረው የነበረው እና ሙዚቀኛ መሆኗን ያወቅነው ትንሽ ትንሽ ገፋ ብለን ነበረ። የዛኔ I think Idol show ም ጀምራ ነበር ይመስለኛል፣ የተወዳደረች ነበረ። ግን vocal መስራት ምናምን ነገሮች ስለነበሩ በፊት ሁላችንም ባለን ድምፅ ነበር እየታገልን የነ ጥላሁንን የነ ምናምንን ዘፈን vocal የምንሰራ የነበረው እና እሷ ከመጣች በኋላ literally ለእሷ ነበር የምንሰጠው የነበረው።
ከሌሎቹ ዘርፎች ጋር ደግሞ ስንመጣ እንዳልኩሽ በጣም ቲያትር በጣም ታያለች፣ ጥሩ አስተያየት ትሰጣለች።
በሙያ ደረጃ acting ላይም ጥሩ ነች ላለው በጣም በነበረን experience ሙዚቃ ላይም በጣም ጥሩ ነበረች። የዘሪቱን ዘፈን ለእኔ ብዙ የዛኔ ሙዚቃ ማዳመጥ ሰው ስላልነበርኩኝ እንደ ሙዚቃ እንደወዱ ያደረገችኝ እሷ ነበረች። እሷን በጣም ነበር የምትወዳት። ረጅም ጊዜ የተወዳደረችበትም የምትለማመደውም የነበረው ሙዚቃ የእሷን ነበረ እና ሙዚቃ በቃ ነፍሷ ነው።
ዳግም እንደውም ዘገየች ነው የምለው። ማለት በጣም በቃ top አሁንም አሪፍ ነች፣ ግን የምመኝላት በጣም እዚያ የነበራት passion የጀመረችበት ሙዚቃ እሱ passion አሁንም በደንብ ኖሯት to the top ደርስ ደስ ይለኛል።
ረጅም ጊዜ ነው አልበም ስትሰራ ማውቀው የነበረው። ዛሬ ይወጣል ስንል ነገ ይወጣል ስንል አንድ ልጅ ሲመጣ እነሱ ላይ focus ስታረግ ከዛ ቆይ ዜማ ተቀየረ፣ ቆይ ይህቺን ትንሽ ላሻሽላት ላሳምራት ስትል ነው እንጂ ማውጣት ከነበረባት ጊዜ በጣም ቆይታለች እና በጣም perfectionist ነች ዳጊ።
Sociable መሆኗን አውቃለሁ። ከሰው ጋር የመግባባት ነገር አላት። አስተያየት በጣም ስጠው ነገር በጣም እወድላታለሁ። ቲያትር እያየች እንኳን እያየች ቀርቶ perform ተደርጎ ለህዝብ ከቀረበ በኋላ ራሱ በጣም የማስታወስ ችሎታዋ በጣም የተለየ ነው።
በጣም ደግሞ ደፋር ነች። እኔ ብዙ ጊዜ ያሳፍሩኝ ነበር እሷና አንድ ሁለት የሚሆኑ ጓደኞቻችን።
ካፌም ቲያትር ነው የሚሰሩት፣ ሲኒማ ቤትም ገብተን ቲያትር ነው የሚሰሩት፣ ታክሲ ውስጥም ቲያትር ነው የሚሰሩት። እና ካፌ ስንገባ ወይ አንዳችን ካፌ ከነበረው ሁለት አለች፣ ቤዛ የምትባል ሌላ ጓደኛችን አለች፣ እና ከእሷ ጋር ሲገቡ እንዴት ነው ይሄ ሽጉጥ የያዙ መስለው ምናምን በር ላይ act እያደረጉ የሆነ ሰው የሚፈልጉ መስለው ምናምን ነገር ይገባሉ። እኔ የዛን ጊዜ አትይኝ የምገባበትን ነው ማጣውና ሰው ሁሉ ግራ ገብቷቸው ነው የሚያዩቸው የነበሩት። ምንም አይመስላቸው።
መቆየቱ አንዳንዴ የአቀናባሪዎችም ችግር፣ አንዳንዴ የዘፋኞችም ችግር ነው። የሁለታችንም ችግር አለ። ያው አሁን ግን almost በቅርብ የምታወጣ ይመስለኛል፣ ምንጨርስ ይመስለኛል። ከኔ ጋርም ሌላ ስቱዲዮዎችም ጋር ካሉት ጋር።
ስትሰራም ደግሞ ከልቧ ነው፣ ስለምትችል ብቻ ሳይሆን እችላለሁ ብላ ለትንሽ ነገር settle አታደርግም። Idol show ውድድር ላይ የነበረውን አይተሽው ከሆነ creative ለመሆን ትሞክር ነበረ። በጣም ሁሉም ነገር ላይ unique ነገር ይዛ መሄድ ትፈልግ ነበረ።
ዳጊ በጣም ነው የምወድሽ የማከብርሽ። አንቺንም ባለቤትሽንም ልጆችሽንም በጣም ነው የምወደው። የተባረከ ህይወት፣ የተባረከ ትዳር፣ የተባረከ ስራ እንዲሰጥሽ ሁሌ እመኛለሁ። በዚሁ ቀጥይ ነው የምለው። አመሰግናለሁ።
ዳጊ አሪፍ ዘፋኝ ነሽ፣ በጣም አሪፍ አርቲስት ነሽ፣ አሪፍ ዜማም ደራሲ ነሽ እና መልካም የስራ ዘመንና መልካም best ሙዚቃ እንድታወጪ ይመኝልሻል።
ዳጊዬ፣ ዳጊሹ ሀይሚሹ ነው የምንባባለው። በጣም ነው የምወድሽ። እዚህ ስለደረስሽ በጣም ደስ ብሎኛል። ያው ከነበርንበት ከተነሳንበት አንጻር ማለት ነው። ከዚህ በኋላም የምትመኚውን ነገር በሙሉ እንድታገኚ፣ ልጆችሽን በሰላም በጤና እንዲያሳድግልሽ፣ ቤተሰቦችሽን ደግሞ ፈጣሪ እንዲጠብቅልሽ እመኝልሻለሁ።
ተፌ፣ ሀይሚ፣ ማሩ በጣም እናመሰግናለን። በያላችሁበት ፈጣሪ ያክብርልን። ዳጊ እንዴት አገኘችው እና ምን ተሰማት ከሚል ጥያቄ እንጀምር። ገልጿታል ዳጊ?
ውይ ከ expect የማደርገው በላይ ውይ ደስ ይላል በጣም።
አዎ፣ በጣም ስሜት የምታደርግ ቪዲዮ ነች ብዙ ጊዜ እዚህ show ላይ እና ተረጋጊ፣ ውሃ ጠጪ በይ በይ። ከዛ በኋላ ግን እቺ ጥያቄ አንዘላትም። እንዴት አገኘሽው?
አይ እኔ ለዚህ ፕሮግራም ስትጋብዘኝም ምናልባት ካስታወስክ no ገና ነኝ ብዬህ ነበር ለእንደዚህ አይነት ነገር እና ይሄንን expect ማድረገው ወይ ወደፊት at least ከሙሉ አልበም በኋላ እውነት ወይም ትልልቆች ሆነን like በእድሜም ማለት ነው።
እውነት ነው።
ግን ደስ ይላል። አሁን ባለሁበትም እንደዚህ በጓደኞችህ ማንነት መገለጽ፣ ላንተ ያላቸውን ስሜት ማውጣት፣ ምክንያቱም ፊት ለፊት ቁጭ ብለህ እንደዚህ አታወራም አትባባልም። እና እውነት ነው። እኔ ይህን ፕሮግራም ሳየው እዚህ ጋር እንዳው ከተቀመጠው ሰውም በላይ ተመልካች ጋር የሚፈጥር ነገር ያለ ይመስለኛል። እና እጅግ በጣም ማሩ፣ ሀይሚሹ፣ ተፌ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ።
አየር ሰዓታችን የግድ እዚህ ጋር ማብቃት ስላለበት ነው እንጂ ስለ አንቺ ከዚህም በላይ መናገር የሚፈልጉ ብዙ ሰዎች በዙሪያሽ እንዳሉ አውቃለሁኝ። ማድረግም ነበረብን፣ ግን ደቂቃው እዚህ ጋር መወሰን ስላለበት ነው። በሶስት ሰዎች እንደው አይግረምሽ ልልሽ ፈልጌ ነው በሶስት ሰዎች የገደብ ነው ከአየር ሰዓት አንጻር ነው እንጂ ብዙ ሰዎች ስለ አንቺ ብዙ ነገር መናገር ይፈልጉ ነበር።
Okay
አንድ የመጨረሻ ጥያቄ፣ ከዛ በኋላ እንዘጋለን። አጭር ጥያቄ፣ ኮሌጅ እያለሽ ወፍራም ነበርሽ?
እሺ። አዎ እንዴ
እሱን ነገር እናንሳና እንጨርስ በእናትሽ።
ታክሲ ስንይዝ እንኳን ይሄ የታክሲ ረዳት ምንድነው የሆነ ቅጽል ስም ይጠሩኛል፣ ዶጮ የሆነ ነገር።
የዛ ደረጃ ደርሰሽ?
አዎ especially ጉንጬ በጣም ወፍራም ነው።
እሺ።
ይሄ እጄ እግሬ ምናምን like በቃ ያን ያህል የተጋነነ ባይሆንም ባለኝ shape ሆኖ ግን በቃ ወፍራም ነው። ኪሎ በጣም ወፍራም ልጅ ነበር መባል።
በጣም አመሰግናለሁ። በሳቅና በፈገግታ እንደጀመርን በሳቅና በፈገግታ እንጨርስ ብዬ ነው።
እሺ
በርካታ ስራዎች አሉብሽ እስካሁን ስንዘረዘራቸው እንደነበሩት እነዛን ሁሉ ስራዎች እንግዲህ ወደ ጎን አድርገሽ ይሄን የመሰለ አዝናኝ ቆይታ ለማድረግ እዚህ ስቱዲዮ ድረስ ስለመጣሽ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ከልብ አመሰግናለሁ። ፈጣሪ ያክብርልኝ ዳጊ።
አሜን። እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ከድምፃዊት እና ተዋናይት ዳግማዊት ፀሐዬ ሙሉ ጊዜ ድምፃዊት ስለሆነች ከድምፃዊት ደግሞ ከተዋናይትም ዳግማዊት ፀሐዬ ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ የነበራችሁ ባለሙያዎች በሙሉ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።